ሰላም ሰላም ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ወደ ዋና ዋና ጉዳዮቻችን በቀጥታ እንሄዳለን።
በአባቶች ካህናት ላይ፣ በአባቶች ላይ፣ በአጥማቂያን ላይ፣ ስልጣነ ክህነት በተሰጣቸው ላይ የተነሱ የአምስቱ ውሾች ማንነት፣ አንደኛ መታቾች፣ ጠንቋይ፣ አጋንንት ሳቢዎች፣ ሁለተኛ የተመተተባቸው፣ የተጠነቆለባቸው ወይም በቡዳ አጋንንት የተበሉ። ምክንያቱም እርኩስ መንፈሱ ሹክሹክታ ለምሳሌ በመረጃ እንደምታዩት እከሌ ጠንቋይ ኖት አስብል ነበረ በውስጥ እያለ ሲቀባጥር ማየት፣ በመንፈስ ቅዱስ ሲያዝ ሲናዘዝ።
ወደዚህ ስትመጣ ጠንቋይ ቤት እንሂድ ነው ያሏት።
አይገርምህም? ጠንቋይ ቤት ብለው ጠዋት ተኝታ ነበር። ተነሽ ሂጂ ጠንቋይ ቤት።
እኮ ይሄ ጠንቋይ ቤት ነው ብለው ነው ያመጧት።
ይሄማ ጠንቋይ ቤት ነው። Already ጠንቋይ ቤት ነው። Just ጠንቋይ ቤት ነው።
የቱ?
ይሄ።
ለምን?
አንተ አጠነቁልም? ሰው ሳይሰማ ነገረኝ። አጠነቁልም? ድዳሙላ።
እንዴ?
ብሎ ነው የሚስቀው። እባክህ።
ምንድን ነው መጠንቆል ማለት?
No መጠንቆል መጠንቆል ነው።
አሁን አንተ የተያዝከው በጥንቁልና ነው?
Never.
በል አሁን ይሄን ፍታ።
ይሄ
ፍታ በል፣ ፍታ በል፣ ፍታ በል። ቁጭ አድርገህ ስገድ። ወደዚህ ስገድ፣ ወደ ቤተ ክርስቲያን። እና ታዲያ ስገዳ።
ለማ?
ለድንግል ማርያም።
አይደረግም፣ አይደረግም።
ታዲያ ትእዛዝ ነው። ትእዛዝ። ቶሎ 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 ስገድ።
አንድ ቀን እኮ መስገድ አቅቷታል።
እኮ ቶሎ ቶሎ ስገድ። አዎ ፈጠን።
ወይኔ ወይኔ፣ እኔ አልወድም።
ባትወድም ውሰድ።
ሶስተኞቹ ደግሞ የፈዘዛችሁ፣ ምንም እውቀቱም የሌላችሁ፣ ወዲያ ወዲህ የምትሄዱ፣ በዚህ ሲሏችሁ በዚያ የምትሄዱ። አራተኛ በዘረኝነት የሰከራችሁ፣ በዘረኝነት የታወራችሁ፣ የኛ የአዳም የሔዋን ልጆች ሁነን አንድ የቤተ ክርስቲያን አካል ሁነን እያለ በቤተ ክርስቲያን ሁናችሁ ደግሞ ዘረኝነትን የምታስፋፉ። አምስተኞቹ ደግሞ ምቀኞች፣ ስራ የማትሰሩ፣ የተለያየ ክብር ኑሯችሁ ቤተ ክርስቲያንን ማሰራት ወይ ደግሞ ተጨባጭ የሆነ ግብር ወይ ለቤተ ክርስቲያን ወይ ለሀገር የሚጠቅም ነገር የማትሰሩ፣ በስም ብቻ የምትነግዱ ምቀኞች። ለምሳሌ ከየት አመጡት ገንዘቡን? በክራንች መጥተው ክራንቹን ጥለው በሄዱት ሳይሆን እየተደነቃችሁ ያላችሁት ገንዘብ ላይ ቆጠራ የምታደርጉ እግዚአብሔር ያሳያል። ታውረው መጥተው በአጋንንት አሽከላ ተይዘው አባቶቻችን እግዚአብሔር አምላክ በእነሱ ላይ ያደረገውን አምላክ ማመስገን ሳይሆን ገንዘብ የምን ወይም ሌላ ላይ ወይ ደግሞ እንደነሱ ዝና እግዚአብሔር የሰጣቸውን ጸጋ ቀንታችሁ ምቀኞች፣ እነዚህ አምስት ውሾች ናችሁ። አንደኛው መታቾች፣ ርኩሳን መናፍስት ሳቢዎች፣ ሁለተኛው የተመተተባችሁ፣ ሶስተኛው የፈዘዛችሁ እውቀት የሌላችሁ፣ አራተኛው ዘረኞች፣ አምስተኛው ምቀኞች። ሥላሴ በሚያውቀው ከአምስቱ አንዱ የነዚህ ቤተክርስቲያን ያከበረቻቸውን፣ ስልጣነ ክህነት የሰጠቻቸውን፣ ቤተክርስቲያን እያገለገሉ ያሉትን የአባቶችን ጠላቶች ናችሁ። እነዚህ ለዓለም ሁሉ ማንነታቸው ይገለጥ በአብ በወልድ በመንፈስ ቅዱስ ስም።
መታረም ያለበትን ሌላ ነገር ልንገራችሁ። እንግዳ ማለት ዘመድ ማለት አይደለም። እንግዳ ማለት ጓደኛ ማለት አይደለም። እንግዳ ማለት እኔ የማውቀው እናንተ የምታውቁት ሰው አይደለም። እንግዳ ማለት የማታውቀው ሰው ነው። ክርስቶስ ዳግም ሲመጣ እንግዳ ሆኜ ተቀብለኸኛል ሲል ወገን ዘመድህን እኮ አይደለም፣ የማታውቀው ሰው ሆኖ ነው የሚመጣው። አብርሃም እነዚህን ሶስት አረጋውያን ከዚህ በፊት አይቷቸው አያውቅም። እግዚአብሔርም አንተ ጋር ሲመጣ አይተኸው በማታውቀው መንገድ ሊመጣ ይችላል። ማን የጠበቀዋል? ተመልከቱ፣ ቅዱስ ጳውሎስ እግዚአብሔርን በብርሃን መጥቶ ይጥለኛል ብሎ ጠብቆት ነበረ? አልጠበቀውም እኮ። ሰይፍ ይዞ ለመጣው ለጳውሎስ ደንዳናና ጨካኝ ልብ ለጊዜው፣ እግዚአብሔር ግን በብርሃን የተገለጠለት። ማን ይጠበቃል? ከሰይፍና ከብርሃን የትኛው ይጠነክራል? ክርስቲያኖች፣ ብርሃን አይቶ የሞተ ሰው ታውቃላችሁ? ሰይፍ ግን ተነስቶበት የሞተ ሰው አለ። ደንግጦ ወይ ተመቶም ጭምር። ሰይፉ የጳውሎስን ጭካኔ ሲወክል፣ ብርሃኑ ደግሞ የእግዚአብሔርን ፍቅር ነው የሚወክል። ጨካኝ ሆነው ለመጡበት ሰዎች ራሱ እግዚአብሔር አመጣጡ አይገርምም? በፍቅር ነው። ለምን መሰላችሁ? መዓቱ አይመልስህም ፍቅሩ ካልመለሰ። የእግዚአብሔር ፍቅሩ ካልመለሰን ካላስተካከለን በፍጹም መዓቱ ሊመልሰን አይችልም። እንዴት ብሎስ ጭምር መዓቱን ለመድ ነው። እንደምታዩት ቁጣውንም ጎርፉንም በሽታውንም ወረርሽኙንም ለመድ ነው መዓቱን። አሁን ምናልባት አዲስ ሊሆንብን የሚችለው ለኛ ፍቅሩ ነው። እንደ አዲስ ልንቀምሰው ልናጣጥመው የሚያስፈልገን ነገር እሱ ነው። ሊያክመንም ሊያርመንም ሊያስተካከለንም የሚችለው ነገር። በፍጹም ጳውሎስ በጠበቀው አላገኘውም። እንደ እንግዳን ያገኘው። ናትናኤልንም ተመልከቱት፣ እንደ እንግዳን የሆነበት ከናዝሬት መልካም ነገር ሊወጣ ይችላልን ብሎ ነው የጠየቀውን ያልኳችሁ። እውነት ነው። ናዝሬት የድሆች ከተማ ናት። ድሆች ከሆኑት ባለጸጋ፣ ሰዎች ከሚገፏቸው ሌላውን ሰው ሊያቀርብ የሚችል ሰው ሊወጣ ይችላልን ብሎ ጠየቀ። ያልተጠበቀ ነገር ነው። አብርሃምም ያልተጠበቀ ነገር ነው ያደረገለት እግዚአብሔር። ለዛ ነው ቅዱስ ጳውሎስ የዕብራውያን መልእክቱ ላይ አንዳንዶች ባለማወቅ እንግዶችን እንቀበላለን ብለው እግዚአብሔርን ተቀብለዋልና ይላል። ልክ ነው። እንግዳ መቀበል ክብር አለው። ክርስቲያኖች ዛሬ ደጃችን ላይ እያንኳኳ የሚለምኑትንና የሚማጸኑትን የማናውቃቸውን ሰዎች እውነት ብንችል ምን አለ ደጃችንን ከፍተን ብናስገባቸው፣ ቤታችን ባናስገባ ግቢያችን ቢቀመጡ፣ የምንበላውን ቢበሉ የምንጠጣውን ቢጠጡ ምን ችግር አለበት? እውነት በጣም ነው የምናሳዝነው። እማንበላውን ለምን ለሰው እንሰጣለን? እማንጠጣውን ለምን ለሰው እንሰጣለን? እንዴ ወንጌል እኮ እንደዚህ አላስተማረችንም። የእውነቴን ነው የምነግራችሁ። በፍጹም ስንደግስ እንኳን ብድራቱን ሊመልስ ለማይችል ሰው ነው ጠርተን እንድናበላ የሚያዘን። በፍጹም። ምክንያቱም ብድርህን ሊመልስ ለሚችል ሰው ብትቀልበውማ የተሻለ ድግስ ደግሶ አንተንም ባለዕዳ ያደርግሃል። ድሆችን ግን ብታበላቸው ሰጥተው ሊሄዱት የሚችሉት አንድ ያለቻቸው ሀብት የክርስቶስ ስም እግዚአብሔር ነው። እግዚአብሔር ይስጥህ ይላሉ። ማን ይስጥህ? እግዚአብሔር ይስጥህ። እውነት ይሄ እኮ ወንጌል ተኑሯል። ደግሞ የሐዋርያት ስራ ላይ ትዝ ይላችኋል። ጴጥሮስና ዮሐንስ በሌሊቱ ሰዓት ወደ ቤተ መቅደስ ለጸሎት ሲሄዱ አንድ ሽባ የሆነ ሰው ከቤተ መቅደሱ በር ላይ ያገኙ እየለመነ እና እባካችሁ ጌቶች አትለፉኝ፣ ያላችሁን ገንዘብ ስጡኛል። እና ምንም ገንዘብ የላቸውም ሐዋርያት ክርስቶስን ሲከተሉ ሁሉን ትተው ነው የሄዱት። አያችሁ፣ የአብርሃም ልጆች ናቸዋ። አብርሃም ሁሉን ጥሎ አይደል የወጣው? ሐዋርያትም ሁሉን ጥለውት ነው የሄዱት። በቃ ገንዘብ የላቸው፣ ምን የላቸው፣ ለጀርባቸው እራፊ ጨርቅና የሚመረኮዟት በትር ነው ያለችው። ምንም ነገር የላቸው። ከሁሉም በላይ የሚሆን ግን ስም አላቸው፣ እሱም የክርስቶስን። ገንዘብ ስጠን ሲሉት የለኝም ገንዘብ ግን አለ፣ በናዝሬቱ በኢየሱስ ክርስቶስም ተነስተ ተመላለስ አለው። ቀጥ ብሎ ነው የተመላለሰው። ከገንዘብ በላይ የሆነን ስም ይሰጣሉ። ነዳያን፣ እንግዶች፣ የማናውቃቸው ማለት እኒህ ናቸው። ያልጠበቅነውን ሲሳይ የሚሰጡ ማለት ነው። አብርሃም እንዲህ አድርጎ ነው እግዚአብሔርን የተቀበለው። ሮጠ፣ ተመረኮዘ፣ ወደቀ። እንዲህ አብርሃምን እንደዚሁ ታሪኩን ስናመጣው ቀላል መሰለ እንጂ እኮ በጣም ባለጸጋ ሽማግሌ እኮ ነው። ረጅም ዓመት የኖረ እንግዳ ለመቀበል ያለው ፍጥነት አይገርማችሁም? እየሮጠ ሄዶ ከእግራቸው ተደፋ ባልበላ አንጀቱ። ጌቶቼ በፊታችሁ ሞገስን አግኝቼ እኮ እባካችሁ አትለፉኛል። እስኪ አቤቱ በሉ፣ አትለፉኝ። አይገርምም? ትልቅ ጸሎት እኮ ነው። እግዚአብሔርን አትለፈኝ ማለት፣ እግዚአብሔርን አትለፈኝ ማለት ትልቅ ጸሎት ነው። በእውነት ቤተ መቅደስ የምንጸልየው ቢጠፋን እንኳን እኮ ቆመን ቦታው የእሱ እንደሆነ ካወቅን የመምሬ አድባር ዛፍ ስር የተገለጠው እግዚአብሔር ዛሬ በዛፉ አምሳል በሆነች በቤተ ክርስቲያን እንደሚመጣ እንደሚወርድ ካወቅን ምንም በጸለይ ቢከብደን እኮ አትለፈኝ ማለት አንድ ጸሎት እኮ ነው። አትለፉኝ፣ ሞገስ አግኝቼ ከሆነ አትለፉኝ፣ ሞገስ ባይኖረንም አይለፈን ብሎ መለመን ነው። ለእግራችሁ ውሃ ላምጣ አለ፣ ልጠባችሁ አለ። እሺ እንደወደድክ አድርግ አሉት። አብርሃም ውሃ አምጥቶ አጠበ። ምን ለማለት ተፈልጎ ይመስላችኋል? ክርስቶስ በመስቀል ከመሰቀሉ አስቀድሞ በዛች የሐሙስ ምሽት እራት ላይ ስጋውን ደሙን ቆርሶ ከመስጠቱ አስቀድሞ በእራፊ ጨርቅ ወገቡን ታጥቆ የደቀ መዛሙርቱን እግር ቁጭ ብሎ ዝቅ ብሎ ምን አድርጓል? አጥቧል። በደንብ አድርጎ ተመልከቱ። አብርሃም ግን ከደቀ መዛሙርቱ በለጠ። አይደንቅም? ክርስቶስ እግራቸውን አጥቦ ከጨረሰ በኋላ ሁሉም በጣም ተገርመው ነበር። በተለይ ቅዱስ ጴጥሮስ፣ እሱማ ገና ሳይታጠብ ራሱ እኔ በአንተ እጅ ምን አላረግም ብሎ ነበር፣ አልታጠብም ብሎ እኮ ነበር። ግን ክብሩን ሲነግረው ካልታጠብክ እድል ፈንታ የለህም ሲለው እግሬን ብቻ ሳይሆን መላ ሰውነቴን እጠበኛል። አይ እግሩን የታጠበ ይበቃዋል አለ። እግሩን አጠበው።
ከዚህ በኋላ አለቀ።
ጥያቄ ጠይቅና ካለበዛ ትወጣለህ። አባ ዮሐንስን ወይንም መምህር ግርማን ሐሰተኞች ቤተክርስቲያን ብላለች አላለች? እቺን መልስ ስጠኝ። ብላለች አላለችም?
ተጠበቅን ነው ቤዛ።
እኮ መልኪ የኔ ሀሳብ እኮ አልተረዳችሁም።
አልፈልግም ያንተን ሀሳብ፣ እዛ ገደል ጣለው። ቤተ ክርስቲያን ወይ ጳጳሳት ወይ ሊቀ ጳጳሶች መምህር ግርማ ሐሰተኛ ናቸው፣ አባ ዮሐንስ ሐሰተኛ ናቸው ብለዋል አላሉ? እቺ መልስ
እኮ እነሱ እኮ አሁን ከዚህ በኋላ መረጃ ሰው በኋላ ነው ተብሎ እንትን የሚባለው።
ብለዋል አላሉ? ብለዋል አላሉ? አንዴ መልስ።
ከዚህ በኋላ ይባላሉ እንጂ
ብለዋል አላሉ? ብለዋል አላሉ? ከዚህ በኋላ
ከዚህ በኋላ የሚባል መልስ የለም። እስካሁን
ሳይሉ ለምንድን ነው እነሱ ሳይሉ አንተ ሐሰተኞች ወይ ቢኒያም ሐሰተኛ አለ፣ እነሱ ብለው ነው ያሉት ወይስ ከዚህ በኋላ ይላሉ?
ብላችኋል አላለችም?
እኔ እኮ ግን አልተረዳኝም። አሁን ለምሳሌ አሁን አባ ዮሐንስ የሚባሉትን ማለት ነው።
ኩኒ እውነቷን ነው። የመጨረሻ የችን ብዬ እንሰነባበታለን። ቤተ ክርስቲያን ብላለች አላለችም? በቃ ቤተ ክርስቲያን ሐሰተኞች
ሐሰተኛ አጥማቂ ከሆኑ እኮ ከዚህ በኋላ መባላቸው አይቀርም እኮ አልኩ እኮ ቢኒያም።
እንግዲህ እኮ እዛኛው ቤተክርስቲያን ቢኒያም ቤተክርስቲያን ሂዱና በሉ፣ የቢኒያም church ላይ በሉ። ከዚህ በኋላ ሳይባል ነው ታዲያ የምትሉት?
ሀብትዬ ወጣ እንጂ የጠየቅነው ጥያቄ ቀሲስም ቢንያምም ማንም መጥቶ መመለስ ይችላል። ቅድስት ቤተ ክርስቲያን ካህናት ብላ ባህታዊ ርዕሰ አላፍ ብላ ስልጣን ሰጥታ ከበረሃ ተነስተው በአሕዛብ ሀገር ላይ ቤተክርስቲያን እንዲሰሩ ስልጣን ሰጥታቸው ተሹመው በቅዱስ ፓትርያርኩ በሊቃነ ጳጳሳት መምህር ግርማም ከቤተ ክርስቲያን ተነስተው እስከ ቤተ ክርስቲያን እንዲያገለግሉ እየሄዱ ነው። አሁን ቤተ ክርስቲያን ሐሰተኛ ናቸው ብትላቸውማ እኔና መልኬም እስካሁን አብረን ሁላችንም እዚህ ያሉትም ሐሰተኛ ናቸው ብለን ቁጭ እንል ነበር። አንድ ነገር ግን እወቁ። ጸጋ አጋንንትን የማስወጣት ጸጋ ስልጣነ ክህነታቸውን እንኳን ቢነሳና ቢታገዱ አጋንንትን የማስወጣት ጸጋቸው ግን አይታገድም። ለምን? በእኔ የሚያምኑ እነዚህ ምልክቶች ይከተሏቸዋል ስለሚል። አሁን የተጠየቀው ጥያቄ ምንድን ነው? ሐሰተኛ ተብላችሁ እየተባልክ ከዚህ በኋላ አልክ ማለት ምንድን ነው? አንተ ራስህ ሐሰተኛው እውነተኞችን ሐሰተኞች ለማስባል በልክ በጣም የወንጀልም ወንጀል በሰማይ አጋዕዝተ ዓለም ሥላሴ ይፈርዱብሃል። በምድራዊም በምዕመናንም ዘንድ ለማበጣበጥ እንዳትቀበሉ የተረጋጋችን ቤተክርስቲያን ተረጋግታ የምትኖርን ቤተክርስቲያን ሳትወክልህ አንተ ራስህ መጡልህ እንዲህ እያልክ የምትልቀው አንተ ቢንያም የምትባለው ገና ልጅ ትሁን አትሁን ያልታወቅ ገና ቀኖናህን ያልጨረስክ በምን ሞራልና በምን ሂሳብ ነው እስከዚህ ድረስ ድፍረት ሊኖር የቻለው? ማን ነው ከጀርባ አይዞ የሚልህ? ሊጠየቅ ይገባል። አሁን ገባህ? አሁን የገባኸው ከዚህ በኋላ ሊባሉ ይችላሉ ምን ማለት ነው? እስከ ዛሬ ያላለቻቸውን እያገለገሉ ያሉትን አባቶች ከዚህ በኋላ ሊባሉ ይችላሉ ምን ማለት ነው? ኢየሱስ ክርስቶስ ንጹሕ አምላክ ነው። ተሰደበ እና ኢየሱስ ክርስቶስ ሐሰተኞች ስለከሰሱት ነው ማለት ነው? አይደለም። ስላልሆኑ ነው ያልተባሉት፣ ሐሰተኛ ያልተባሉት። ለምን? እውነተኛ ካህናቶች ስለሆኑ በስልጣናቸው በተሰጣቸው ጸጋ ነው አጋንንትን እያወጡ ያሉት። ከበረሃ ተነስቶ እስከ የአጋንንቱ ሀገር ምድረ አሜሪካ ቤተክርስቲያን የሰራ ባህታዊውን ርዕሰ አእላፋት ቆሞስ
ምን ያስፈራችኋል? እንደው አሁን በጣም የምትፈሩት ነገር ምንድን ነው? ረሃብ ነው? ሞት ነው? ስደት ነው? ምንድን ነው የምትፈሩት ነገር? የእናትና የአባት ሞት ነው? እናትና አባትን ማጣት ነው? ምንድን ነው የሚያስፈራችሁ ነገር? በጣም ወገኖች ልንፈራው የሚገባው ነገር በእግዚአብሔር ፊት በቆምን ጊዜ ኩሩምኔ የሚባለው ፍርድ እንዳይፈረድብን ነው። እናንት ርጉማን ለሰይጣንና ለመላእክቶች ወደ ተዘጋጀ ወደ ዘላለም እሳት ሂዱ። ከዚህ በላይ የሚያስፈራ ፍርድ የለም። በእውነት ወገኖች ከዚች ቀን በላይ የሚያስፈራ ቀንም የለም። የትኛው ቀን ነው በህይወታችሁ የሚያስደነግጣችሁ? ስታስቡት የሚያስፈራችሁ፣ ወደኋላ ተመልሳችሁ ስታስቡ የሚያስደነግጣችሁ የሚያስፈራችሁም ቀን አለ። ሌሊት ሁሉ ብታስቡት የሚያባባ የሚያስጨንቅ ቀን በህይወታችሁ ሊኖር ይችላል። ግን ወገኖች እንደዚያ ቀን የሚያስፈራለ። ለዚህም ነው እንደውም ያዕቆብ ዘስሩግ የተባለ ሊቅ እፈርህ ሰለስተ ግብራተ ይላል። ሶስት ነገሮችን እፈራለሁ ይላል። አንደኛው ጸአተ ነፍስም ስጋ ነው። የመጀመሪያው ነፍስ ከስጋዬ ስትለይ ነው ይላል። ምክንያቱም ይሄ አስፈሪ ነው። በምን አይነት መንገድ እንደምትለይ ስለማይታወቅ ነው። ነፍስ በሁለት መንገድ ከስጋ ትለያለች ይላል። አንደኛው በመዓዛ ገነት በይባቤ መላእክት ነው። እቺ የጻድቃን ነፍስ ናት። እየሳቀች ነው የምትወጣው። መላእክት ያችን ነፍስ ከስጋ በምትለይበት ሰዓት ተልከው የሚመጡት ከገነት በጎ መዓዛ ይዘው ነው። የወርቅ ማዕጠንታቸውን ይዘው በጎ መዓዛ ያለው ዕጣን አስገብተው እያጠኑ ያችን ነፍስ ይከቧታል። ገና ከስጋ ሳትለይ ማለት ነው። ያጥኗታል። በአባ ሚሳኤል በተባለ ጻድቅ ገድልም ተጽፏል ይሄ ታሪክ። አባ ኪሮስ አባ ሚሳኤል በሚያርፍበት ቀን ሂዶ ነበረ። በመጋቢት 9 ቀን ስንክሳራችን ላይ ተጽፎ የምናገኘው ታሪክ ነው። ይሄ ሂዶ እዛ ቦታ ላይ አባ ኪሮስ ያችን ነፍስ ከስጋዋ በምትለይበት ሰዓት ተልኮ ነው የሄደው። አባ ሚሳኤል ማለት ለ15 ዓመት በደዌ ጸንቶ የኖረ ሰው ነው። 5 ዓመት ገዳማውያኑ አስታመውታል። ለ10 ዓመት የጠየቀውም የለም። መከራውን ታግሶ የኖረ ባህታዊ ነው እና ያችን ነፍስ በክብር ሊቀበሏት መላእክት መጥተው እያጠኑ ነበር ይላል። እያጠኑ ሳለ መሞቱን ሰምተው የገዳሙ መነኮሳትም ማዕጠንታቸውን ይዘው መጡ እና የገዳማውያኑ ማዕጠንትና የመላእክት ማዕጠንት የተለያየ ነበረ ሽታው ማለት ነው። በዚህ ምክንያት አባ ኪሮስ ምን አላቸው? ይሄንን የረከሰ ዕጣናችሁን አውጡልኝ፣ የቅድሙን መዓዛ አጠፋችሁብኝ ብሎ አሰናበታቸው ይላል። ያ የሆነበት ምክንያት ምንድን ነው? ፍቅር አልነበራቸውም ለአባ ሚሳኤል። እነዚህ ሰዎች በሕይወት ዘመን እያለ ጠይቀውት እንኳን አያውቁም እና ፍቅር የጎደለው ማዕጠንት ስለነበረ ነው። መስዋዕታቸው ያልተወደደ የሆነባቸው በዚህ ምክንያት ነበር ይላል። የሆነው ሆኖ ግን ወደ ዋናው ነገር እንመለስና ያች ነፍስ በክብር እንድትለይ ነው መንፈስ ቅዱስ ያችን ነፍስ ተቀብለው እንዲያመጡ መላእክትን ሲልካቸው ከገነት በጎ መዓዛ ያለው ፈርከሊሳ የሚባል ሽቱ ይዘው ነበር የመጡ። ይህች ነፍስ በክብር ነው የምትወጣው። በአንጻሩ ደግሞ በስቃይ የምትለይ ደግሞ ነፍስ አለች። በስቃይ በመከራ ከስጋዋ የምትወጣ ነፍስ ደግሞ አለች። በሰኔ 17 ስንክሳር መጽሐፍ ላይ ስትመለከቱ የአንድ ኃጢአተኛ መነኩሴ ነፍስ እንዴት እንደተለየች፣ ዲያብሎስ ደረቷ ላይ ሆኖ እየሰቀሰቃት፣ ዲያብሎስ ራሱ ላይ ሆኖ፣ አንዱ ሰይጣን ራሱ ላይ፣ አንዱ ሰይጣን ደግሞ ደረቱ ላይ ሆኖ በስቃይ እያሰቃዩት ያች ነፍስ ከስጋዋ እንደተለየች መጽሐፉ ይነግረናል ማለት ነው። እንዲህ አይነት የስቃይ ሞት ስላለ ነው። የመጀመሪያው ነፍሴ ከስጋዬ ስትለይ እፈራለሁ ይላል። ሁለተኛው ደግሞ በፈጣሪ ፊት በምቆምበት ሰዓት ነው ይላል። ይህም በሚያስፈራና በሚያስደነግጥ የመለኮት ዙፋን ፊት መቆም እጅግ የሚያስፈራ የሚያስደነግጥ ስለሆነ ነው። ሶስተኛው ደግሞ ጸአተ ፍትሕ ላይ ፍርድ በእኔ ላይ በሚሰጥበት ሰዓት ነው። የሚፈረድብኝን ፍርድ አላውቀውምና ይሄ ያስፈራኛል ይላል። ስለዚህ ውድ ክርስቲያኖች የትኛው ያስፈራችኋል ያልኳችሁ ለዚህ ነው።
ወገኖች ምንም አያከራክርም። ያሉትን ይበሉ፣ እንደ የፈለጉትን ያህል ይሞክሩ። ዋስትና የሌለው ስርዓትም ተብሎብኝ ነበር፣ ገዳይም ተቀጥሮብኝ ነበር። ይቀጥል። ብኖር ለእግዚአብሔር ነው፣ ብሞት ወደ እግዚአብሔር ነው። ምንም የሚያስጨንቀኝ ነገር አለ? ልቁስ እኛ ተባብረን እንስራ እንዳሉት ሁሉ ይሄ ቀላሉ ነገር ነው። አሁን በዚህ እኔ አሁን ወደፊት የምሰራው ነው በጉጉት የምጠብቀው፣ በተስፋ የምጠብቀው ወደፊት የምሰራው ነው። ይሄ ከምንም እኔ ከምንም አልቆጥረው፣ ከምንም ቅድም ጀምሬ የተውኩት አለ። ገዳማት፣ የአንድነት ገዳማት በእህል ማጣት በልብስ ማጣት የሚሰደዱ ካሉ ወደ እኔ ላኳቸው ላኳቸው። በየትም ይምጣ፣ በምስራቅም ይምጣ፣ በምዕራብ፣ በሰሜን፣ በደቡብ ገዳማት መነኮሳት እንመንናለን ብለው ይሄንን የጌታችን አክሊለ በራያቸው ጭነው እንደ እንጦንስ እንደ መቃርስ መከራ ለመቀበል ወስነው በረሃብ መሰደድ የለባቸው። ምግባቸውን ልብሳቸውን ያዘጋጅላቸዋል። ቃል ምገባላቸው ህጉን ጠብቆ ይምጣ ብቻ። ይሄ እናንተ አይደለም። ይሄ እናንተ ቀላል ቀላል፣ ይሄ ጥቂቱ ነገር የእናንተ አይደለም እንዴ? እናንተማ ነገስ ዘላለም አልኖርም እኮ። ነገም እኮ በሕይወቴም ስለ ሕይወቴ በሞቴም ከዛ በኋላ እግዚአብሔር በወደደው መንገድ ሲወስደኝ አትረሱኝ። እናንተማ ለእናንተማ ልዩ እንክብካቤ ሊሆንላችሁ ይገባል። እናንተማ እኮ ለራሳችሁ አይደለም የምትኖሩት፣ ለራሳችሁ አይደለም የምትማሩት፣ ለቤተ ክርስቲያን ነው፣ ለሕዝብ ነው። የሕዝብ መብራቶች ናችሁ እናንተ፣ የዓለም መብራቶች ናችሁ። ቤተ ክርስቲያናችን እኮ እናንተ የሌላችሁ የለችም እኮ። በወርቅ ብትሰራ በከበረ ድንጋይም ብትሰራ ሊቃውንቱ ካህናቱ ከሌሉ ቤተ ክርስቲያን ብቻዋን ትኖራለች። ቤተ ክርስቲያን እናንተ ናችሁ። ስለዚህ እናንተማ ለምን የሚገባ ከሆነ ሌላስ ቢደረግላችሁ ምን ችግር አለ? እንኳን ይሄ ቀላሉ ነገርና እኔ ስርዓቱን ጠብቀው ይሄ አንድ ወጣት ያታልላቸዋል ገዳማቶች በዛው ብንብል ይቀራሉ። ይምጡ፣ ህጉን ጠብቀው ቀለባቸው ይሰፈርላቸዋል። አስፈላጊ ነገር ይመቻችላቸዋል። ትምህርት ቤት እየሰራን እንደገና መነኮሳት ይበተኑ እንዴ? ትምህርት ቤት እየሰራን ስንት መንግስት ያለበት የመንግስት አካላት ስንት ባላባት ያለበት ራሱ ሰርቶ ልጁን እንደማሳደግ ትምህርት ቤት እየሰራነ እናንተ ሊቃውንቱ ትበተን የሊቃውንት ፍልሰት መኖር የለበት። ጠላታችን ሰይጣን ይፍለስልን። ለሌላም ቢሆን ህጉን አራታይ ነው። አሁንም ደግሞ መጋቢ አእላፍ ህጉን ጠብቆ ከመጣ አሁንም ለሌሎች ማድረግ ይችላሉ። እንደናንተ ደግሞ የሚበተን ካለ በማጣት በመራብ ጎንደርም ቢሆን የተራቡ ሊቃውንት ያቋቋምን በሉት የመጽሐፍን በሉት ካሉ ይቀጥላል። አሁንም ቢሆን ምንም ችግር የለ። እግዚአብሔር ሰላም ያድርገን። ብቻ እኔ እንከን የሌለኝ እኔ ብቻ ትክክለኛ አሰራር የተጣራ ነገር የኔንም ህሊና የሰውንም ህሊና የማይነካ ተጣርቶ እውነተኛ ነገር ከእውነት ጋር የተያዝኩ ነው። እውነትን ነው የምፈልግ፣ መላ የሌለበት ተንኮል የሌለበት እንጂ ህጉን ጠብቆ እኛ እኮ ህፃናት ማሳደጊያ ለመስራት አረጋዊ መርጃ ለመስራት ከወንቅሸት በፊት እኮ አስቤ የተነሳሁ ባህር ዳር ሰፊ መሬት የጠየቅኩ ሰው እኮ ነኝ። እኔ አረጋውያን መርጃ እስከ high school ድረስ የሕክምና ቦታቸው እዛው ተዘጋጅቶላቸው፣ መዝናኛ እዛው ተዘጋጅቶላቸው፣ አካል የሌላቸው አይነ ስውር ሃይማኖትም ሳልመርጥ በአጠቃላይ ሁሉንም ሽማግሌዎችን ጧሪ ቀባሪ የሌላቸውን አሳዳጊ የሌላቸውን ህፃናት ሰብስቤ ላስተምር ብዬ መሬት ጠየቅኩኝ። እንደ ሰው ሁሉ አወጡትና አገዱት። ወይ ሰውዬ በረሃ ያቀና ሰው ከተማ ብንሰጠው ማንያች ጉድ ነው የሚያፈላብን አሉና በቃ አዎ ከተማ አዎ ታሪክ ነበር የምሰራ። አሁን ምንድን ነው አውሮፓ ነው ምንድን ነው ነበር የማሰኛቸው። ልዩ ልዩ መዝናኛ ማንኛውም ሰው ገብቶ ተዝናንቶበት የሚሄድ ምን አለ የአእምሮ ጭንቀት ያደረበት ሁሉ ተፈውሶ ይሄዳል እኮ በዛ ቦታ። የኔ ዓላማ ይሄ ነበረ። የሚያሰራኝ ነው ያጣው።
በውስጣችን ሆኖ የሚሳደብ መንፈስ ለሶስት አይነት ነገር ልነግራችሁ እችላለሁ። አንደኛ የእስላም ዛር የሚባል መንፈስ ነው። የእስላም ዛር የሚባሉ ሼህ አንበሶ፣ አብዱልቃድር፣ ተወከል ምናምን የሚባሉ ዛሮች አሉ። ብዙ ናቸው። እነ ሮሃኒያ እነ ምናምን እነዚህ የእስላም ዛሮች ናቸው። እና እስላም ዛር ሲባል ምን ማለት ነው ይገባቸዋል። ልክ እኛ ደብተራ ብለን ቤተክርስቲያን ተጠግቶ እንደሚጠነቁል አይነት ሰው ልክ እነሱም ጋር ደግሞ ሃይማኖተኛ ሰዎች ጋር ሆኖ አብሮ የሚሰራ ማለት ነው። ሲሂር ምናምን ይሄ ቡዳ አስማት ምናምን ድግምት የሚያወጣ ምናምን ተብሎ የሚታሰቡ ሰዎች በዛው ነው የሚሰሩት። እና የእነሱ መንፈስ አንቺ ጋራ በመተት በዝሙት ምክንያት በድግምት ምናምን ከገባ አንቺ ውስጥ ሆኖ በመስተፋቅር ማለት ነው ከገባ አንቺ ውስጥ ሆኖ ልክ ስታመልኪ ይሳደባል። ለምን? እምነታችንን ስለማይከተል ያ አንቺ ላይ የደገመብሽ ሰው ወይም በዝሙት ያየሽ ሰው መንፈስ አንቺ ውስጥ መጥቶ ልክ የሰውየውን ባህሪ ነው የሚያንጸባርቀው። እምነትሽን ይሳደባል ማለት ነው። አንዱ ምክንያቱ ይሄ ነው። ከፈለገም ደግሞ አላህ አክብሮ ሊጮህብሽ ይችላል። አንዳንድ ጊዜ እንደዚህ ሊያደርግ ይችላል። ሁለተኛው ደግሞ የመናፍቅ መንፈስ ነው። የፕሮቴስታንት መንፈስ ነው። እሱም ደግሞ እንግዲህ እመቤታችን ቅድስት ድንግል ማርያም መላእክትን እነሱ የሚቃወሟቸውን አንቺ የምትወጂ የምትደግፊ ሲሆንና በእነሱ በጣም ስታምኚ ስትተማመኚ በረከትም ስታገኚ ስታመሰግኚ ደስ ሲልሽ አይወድም። የመጣው በዝሙት ሊሆን ይችላል ወይ የእነሱን ነገር በማዳመጥ ሊሆን ይችላል። የሆነ ጊዜ ገብተሽ ሊሆን ይችላል። አሁን ዛሬ ላይ ግን ልክ ወደ እግዚአብሔር ስትመለሺ ይሄው መንፈስ ምን ያደርጋል? ይሳደባል። ማንም ቦታ ላይ ሙዚቃ ሳይከፈት የትም ቦታ ላይ ሳይከፈት በጆሮሽ ላይ የሆነ ድምጽ መጥቶ ያንሾካሹክሻል። ያንን ዜማ የሰማሽውን መዝሙር የሚመስለውን ዘፈናቸው ማለት ነው ወይ የሆነ ቃል ምናምን እያመጣ ይደጋግምብሻል። ይሄ ተሳዳቢ ሆኖ በሌላ መንገድም ሊመጣ የሚችል መንፈስ ነው ማለት ነው። ሶስተኛው ግን አንቺን ይወዱሽ የነበሩ ሰዎች እና የሌላ ወንድ እንዳትሆኚ በአንቺ ላይ ነው እንግዲህ የምናገረው። ሌላው ሴት ወንዶች ከሆኑ ደግሞ ሴት ማለት ነውና የሌላ ወንድ እንዳትሆኚ፣ ትዳር እንዳትይዢ፣ እንዳያልፍልሽ፣ በአጠቃላይ ጥሩ እንዳትሆኚ ሲከላከልና ሲቃወም የነበረ በተለይ ደግሞ የወንድ በአንቺ ዙሪያ ያለ የሚፈልግሽ የነበረ ወንድ ከሆነ በተለይ የሚፈልግሽ ወንድ ከሆነ ስታገቢ አይወድም፣ ስትጸልይ ስታመሰግኝ አይወድምና ይሳደባል። ተቀማሁ ነው የሚለው። ያዝ ተብሎ ስለሚላክ ተቀማሁ ብሎ ይናገራል ማለት ነው። እና በውስጥ በኩል ድምፁን የምትሰሚው የዛ የደገመብሽን ሰው ስሜት ነው። ብልግናው እናት እንደዚህ ትሁን ብሎ የሚሳደብ ሰው ከሆነ አንቺም ሳታስቢው በአንቺ ውስጥ ይመጣል። ስዕሉን ራሱ ማርያምን እስከ መሳደብ ይደርሳል። እናት እንደዚህ ትሁን ብሎ የሚሳደቡበትን ስድብ በምልክት በተግባር ሁሉ ጣቱን እያሳየ የሚሳደብ ሁሉ ይኖራል። ጸበል ቦታ ላይ እንደዚህ አጋጥሞኛል። እና ይሄ በአንቺ ዙሪያ ያሉ ሰዎች አንቺ በምታደርጊው ነገር ደስተኞች አለመሆናቸውና ከእነሱ የመጣ መንፈስ አንቺ ላይ ካለ የእነሱን ባህሪ አምጥቶ አንቺ ላይ ያሳያል ማለት ነው። እንደዛ ነው የሚሆነው እና ይሳደብ ይሳደብ ተይው።
ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በጣም ብዙ መረጃ ያገኛችሁበት ቪዲዮ ነው ብዬ ተስፋ አደርጋለሁኝ። ሁላችንም ልንበረታ ይገባል። በተለይም አሁን በዚህ ከአባቶች ጋር በተገናኙ አንዳንድ የሚነሱ የሚወሩ ነገሮች አሉ። እነዚህን ጉዳዮች በጭራሽ ቦታ ልንሰጣቸውና በጣም ልንጨነቅባቸው የሚጎዱ ነገሮች የሚያስፈልጉ ጉዳዮች አይደሉም። በተቻለን አቅም ባለንበት ቦታ ላይ ጸሎት ማድረግ ለመበርታት አለብን። ለአባቶቻችን ጸሎት ማድረግ አለብን። ለወዳጆቻችን፣ ለጠላቶች፣ ለጓደኞቻችን፣ ለሁሉም ለሚቃወምንም ሰዎች ጭምር ጸሎት ልናደርግ ይገባል። ሁላችንም ያለን አንዲት ቅድስት ቤተክርስቲያን ነው እና በዚች በአንዲት ቅድስት ቤተክርስቲያን ውስጥ ሁላችንም ስላለን ሁላችንም ልንበረታ ይገባል። እግዚአብሔር አምላካችን በእውነት ሁላችንንም ያግዘን ያበርታን። ላስተማሩን፣ ለመከሩን፣ ለገሰጹን ለወንድሞቻችን፣ ለአባቶቻችን፣ ለመምህሮቻችን ሁሉ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እኛም ደግሞ በሰማነው ቃል ቃለ እግዚአብሔር ወንጌል 30 60 100 ፍሬ አፍርተን በሕይወታችን ሁሉ ለውጥን የምናገኝበት የምንጠቀምበት የጎደለውን ነገር የምንሞላበት እንዲሆንልን እግዚአብሔር አምላካችን የእሱ ቅዱስ ፍቃድ ይሆንልን። በእውነት እግዚአብሔር አምላካችን ሁላችንንም ያግዘን። ባለንበት ቦታ ሁሉ እግዚአብሔር አምላካችን ከሁላችን ጋር ይሁን። እንበርታ፣ እንጠንክር እላለሁኝ። በማንኛውም አይነት ፈተና ውስጥ ያለን ሰዎች፣ በየትኛውም አይነት ችግር ውስጥ ያለን ሰዎች እግዚአብሔርን እንጥራው፣ ወደ እግዚአብሔር እንቅረብ። ምንም አይነት ፈተና ቢኖር፣ ምንም አይነት ችግር ቢኖር አባቶቻችን ያስተማሩን ይህንን ነው። ወደ ቤተክርስቲያን መቅረብን ነው። በስጋውና ደግሞ መታተምን ነው። ንስሐ መግባትን ነው። ዘውትር በጸሎት በስግደት መትጋትን መበርታትን ነው። ጠላታችን ዲያብሎስን እንድንቃወም ነው ያስተማሩንና ይህንን ደግሞ እኛም በተግባር አሳይተን ለሌሎችም ሰዎች መጽሐፍ ቅዱስ እንደዚህ ይላል አይደል? ብርሃናችሁ እንዲሁ በሰው ፊት የበራ ይሁን ይላል። አስተውሉ ውድ ቤተሰቦች፣ ይህ ቃል ዝም ብሎ ለመነገር ብቻ የተወራ ቃል አይደለም። ብርሃናችሁ እንዲሁ በሰው ፊት ይብራ የሚለው ቃል በእውነትም በሕይወታችን የሚገለጽ ሊሆን ይገባል። ክርስቲያን እኮ ዛሬ እኛ በአለባበሳችን ስርዓት ያለው አለባበስ እንልበስ፣ በአካሄዳችን በንግግሮቻችን ስርዓት ያለው እናድርግ የምንለው መጽሐፍ ቅዱስ በሚለን መንገድ እንድንረማመድ ስለተፈለገ ነው እንጂ ዝም ብሎ አይደለም። ውድ ቤተሰቦቼ ክርስቲያን በእያንዳንዱ ነገር ሰዎችን ሊያስተምር ይገባል። ክርስቲያን በሚያደርጋቸው ነገሮች ሰዎችን ሊያስተምር ይገባል። ክርስቲያን በየትኛውም አይነት ፈተና ውስጥ እግዚአብሔር በነገረን ቅዱሳን አባቶቻችን ሐዋርያት ባስተማሩን መንገድ ውስጥ ያንን ፈተና መሻገርን የተለማመደ መሆን አለበት። ለምን? ምክንያቱም አባቶቻችን ያስተላለፉን፣ የመከሩን፣ ያሳዩን ያንን ስለሆነ ማለት ነው። እና በጣም ታጋሽ ሰዎች ልንሆን ይገባል። ቤተክርስቲያን ምንድነው የምታስተምረን የሚለውን ነገር ከያዝን ማንኛውም ሰው ወጥቶ ቢንጫጫ ቢጮህ እኛ በቤተክርስቲያንና በአባቶቻችን በቅዱስ ሲኖዶስ መሰረት በሚነገረን መረጃና በዛ ቤተክርስቲያን ባስተማረችን መንገድ ውስጥ ነው ልንጓዝ የሚገባውና ሁላችንም በዛ መንገድ ውስጥ ልንሆን ይገባል። እግዚአብሔር አምላካችን ሁላችንንም ይርዳን፣ ያግዘን፣ ይቆየን። አሜን።